ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው አጃን ወይም ደግሞ oats ን ብትጠቀሙ የምታገኙትን አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ የምነግራችሁ ይሆናል። ስለ አጃ ወይም ደግሞ ስለ oats ማወቅ ያለባችሁን መሰረታዊ ነገሮችን ሁላ የማሳውቃችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄም ካላችሁ በ comment ላይ ልታሰፍሩልኝ ትችላላችሁ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። አጃ ወይም ደግሞ oats የበርካታ ቪታሚኖች፣ ማዕድናትናም ልዩ የእጽዋት ውህዶች ምንጭ ነው። ይህ እህል የኮሌስትሮል መጠንን ለመቀነስ እናም የተሻለ የኢንሱሊን ስሜትን ወይም ደግሞ sensitivity ን ማሻሻልን ጨምሮ በርካታ የጤና ጥቅሞችን ይሰጣል። አጃ በዋነኛነት በሰሜን አሜሪካ እናም በአውሮፓ የሚበቅል ሙሉ እህል ነው። በጣም ጥሩ የፋይበር ምንጭ ነው። በተለይም beta glucan እናም በቪታሚኖች፣ በማዕድናት እናም በ antioxidant ኦችም የበለጸገ ነው። አጃ የልብ በሽታን ይከላከላል ተብሎ በሚታመነው avenanthramide antioxidants ብቸኛው የምግብ ምንጭ ነው። በዚህ ቪዲዮ ላይ ታዲያ ስለ አጃ ማወቅ ያለባችሁን ሁሉ የምነግራችሁ ይሆናል ማለት ነው። አንድ ኩባያ ወይም ደግሞ 81 ግራም የሚመዝን አጃ የካሎሪ ይዘቱ 307፣ ውሃ 8.7 ግራም፣ ፕሮቲን 10.7 ግራም፣ ካርቦሃይድሬትስ 54.8 ግራም፣ ስኳር 0.8 ግራም፣ ፋይበር 8.1 ግራም እና ስብ ደግሞ 5.3 ግራም ይይዛል ማለት ነው። አጃ በስኳር ዝቅተኛ ነው። Starch የአጃ ትልቁ አካል ነው። በአጃ ውስጥ ያለው starch ከሌሎች እህሎች ውስጥ ካለው starch የተለየ ነው። ከፍ ያለ የስብ ይዘት ያለው እናም ከፍተኛ መጠን ያለው viscosity ያለው ሲሆን ይህም በውሃ የመጣጣም ችሎታ አለው። በአጃ ውስጥ ሶስት አይነት starch ኦች ይገኛሉ። አንደኛው በፍጥነት የሚፈጭ starch ነው። ይህ አይነቱ starch በፍጥነት ከሰውነታችን ጋር ይዋሃዳል እናም እንደ ግሉኮስ ይወሰዳል። ሁለተኛው ደግሞ በቀስታ የሚፈጭ starch ነው። ይህ ደግሞ በቀስታ የሚፈጭ እናም የሚዋሃድ የ starch አይነት ነው። ሶስተኛው ደግሞ resistant starch የምንለው ነው። Resistance starch እንደ ፋይበር ያገለግላል። ከምግብ መፈጨት በማምለጥ ጠቃሚ የአንጀት ባክቴሪያዎችን በመመገብ የአንጀት ጤናን ያሻሽላል ማለት ነው። ሙሉ አጃ ወደ 11% ፋይበርን ይይዛል። በአጃ ውስጥ ያለው አብዛኛው ፋይበር ደግሞ የሚሟሟ ነው። በአብዛኛው beta glucan የተባለ ፋይበርን ይይዛል ማለት ነው። አጃ በተጨማሪም lignin፣ cellulose እናም hemicellulose ን ጨምሮ የማይሟሙ የፋይበር አይነቶችንም ይሰጣል ማለት ነው። አጃ ከሌሎች እህሎች የበለጠ የሚሟሟ ፋይበርን ይሰጣሉ። ይህም የምግብ መፈጨትን ለማዘግየት፣ የጥጋብ ስሜት እንዲሰማችሁ እናም የምግብ ፍላጎት መጨመርን ለመቀነስም ይጠቅማል። የሚሟሟ አጃ beta glucan ፋይበርን ይሰጣል። የአጃ beta glucan የኮሌስትሮል መጠንን ለመቀነስ እናም የሐሞት አሲድ መመረትንም ለማሳደግ ይረዳል። በተጨማሪም በካርቦሃይድሬትስ የበለጸገ ምግብን ከተመገባችሁ በኋላ የደም ስኳርናም የኢንሱሊን መጠንንም ይቀንሳል። Beta glucan ን በየቀኑ መውሰድ የኮሌስትሮል መጠንን በተለይም LDL ወይም ደግሞ መጥፎ ኮሌስትሮልን ይቀንሳል። ስለዚህ የልብ በሽታ ተጋላጭነታችሁን ለመቀነስ ይረዳል ማለት ነው። አጃ ፕሮቲንንም ይይዛል። በአጃ ውስጥ ያለው ዋናው ፕሮቲን avenalin ነው። በሌላ በማንኛውም እህል ውስጥ የማይገኝ ነገር ግን ከጥራጥሬ ፕሮቲኖች ጋር ተመሳሳይ የሆነ ነው። Avenalin ከስንዴ ግሉተን ጋር የተያያዘ ነው። ሆኖም ንጹህ አጃ ለአብዛኛዎቹ የግሉተን አለመስማማት ወይም ደግሞ gluten intolerance ላለባቸው ሰዎች ደህንነቱ የተጠበቀ ነው። በአጠቃላይ በአጃ ውስጥ ያሉት ካርቦሃይድሬትሶች በአብዛኛው starch እናም ፋይበር ናቸው። አጃ ከብዙዎቹ እህሎች የበለጠ ፕሮቲንናም ስብን ያሸጉ እናም ጥሩ የ beta glucan ም ምንጭ ናቸው። ልዩ የሆነ የሚሟሟ ፋይበርን ከበርካታ የጤና ጠቀሜታዎች ጋር ይሰጣል ማለት ነው። ስለዚህ አጃ በጣም በርካታ ንጥረ ነገሮችን ይይዛል። አሁን ደግሞ አጃ የሚይዘውን ቫይታሚኖችና ማዕድናቶችን እነግራችኋለሁኝ። አጃ በብዙ ቪታሚኖችና ማዕድናት የበለጸገ ሲሆን ከነዚህ መካከል አንደኛ አጃ ማንጋኔዝን ይይዛል። ይህ እንግዲህ በተለምዶ ከፍተኛ መጠን ባለው ሙሉ እህል ውስጥ የሚገኘው ይህ ማዕድን ለእድገትናም ለሜታቦሊዝም አስፈላጊ ነው። ሁለተኛ አጃ ከፍተኛ የሆነ የፎስፈረስ መጠንንም ይይዛል። ይህ ማዕድን ደግሞ ለአጥንት ጤና እናም ለ tissue ጥገና ጠቃሚ ነው። ሶስተኛ ደግሞ አጃ የመዳብ ወይም ደግሞ የ copper ጥሩ ምንጭ ነው። ይህ እንግዲህ በአመጋገብ ውስጥ ብዙውን ጊዜ የሚጎድለው የ antioxidants ማዕድን መዳብ ለልብ ጤና በጣም ጠቃሚ ነው። አራተኛ ደግሞ አጃ ቫይታሚን B1 ንም ይይዛል። Thiamine በመባል ይታወቃል ቫይታሚን B1። ይህ ቫይታሚን በብዙ ምግቦች ውስጥ ይገኛል፣ እንደ ባቄላ፣ ለውዝናም ስጋን ጨምሮ ማለት ነው። አጃም በቫይታሚን B1 በከፍተኛ ሁኔታ የበለጸገ ነው። አምስተኛ ደግሞ አጃ ብረት ወይም ደግሞ iron ንም ይይዛል። በደም ውስጥ እንግዲህ ኦክስጅንን ለማጓጓዝ ኃላፊነት ያለው የሂሞግሎቢን አካል ነው ብረት ወይም ደግሞ iron። ይህ በሰው ልጅ አመጋገብ ውስጥ በጣም አስፈላጊ የሆነ ማዕድን ነው። ብዙ ሰዎች የብረት ወይም ደግሞ የ iron እጥረት ስለሚያጋጥማቸው ለደም ማነስ ይጋለጣሉ ማለት ነው። ስድስተኛ ደግሞ አጃ ሴሊኒየምንም ይይዛል። ይህ antioxidants በሰውነታችሁ ውስጥ ለተለያዩ ሂደቶች ደግሞ አስፈላጊ ነው። ዝቅተኛ የሴሊኒየም ደረጃዎች ካላችሁ ያለ ጊዜው ለሞት የመጋለጥ እድልንና የበሽታ መከላከልና የአእምሮ ተግባራት መጓደልንም ያስከትላል ማለት ነው። ሰባተኛ ደግሞ አጃ ማግኒዥየምንም ይይዛል። ብዙውን ጊዜ እንግዲህ በአመጋገባችን ውስጥ የማግኒዥየም እጥረት ይከሰታል። ይህ ማዕድን በሰውነታችን ውስጥ ላሉት በርካታ ሂደቶች ግን በጣም አስፈላጊ ነው። አጃ በማግኒዥየም የበለጸገ ነው። ስምንተኛ ደግሞ አጃ ጥሩ የዚንክ ምንጭም ነው። ይህ ማዕድን በሰውነታችሁ ውስጥ ባሉ ብዙ ኬሚካላዊ ግብረ መልሶች ውስጥ የሚሳተፍ ነው። እናም ለአጠቃላይ ጤናም አስፈላጊ ነው ማለት ነው። አጃ ጥሩ የዚንክ ምንጭ ነው። በአጠቃላይ አጃ ከፍተኛ መጠን ያላቸውን እንደ ማንጋኔዝ፣ ፎስፈረስ፣ መዳብ፣ ቢ ቪታሚኖችን፣ ብረት ወይም ደግሞ iron፣ ሴሊኒየም፣ ማግኒዥየም እናም ዚንክ የመሳሰሉ ብዙ ቪታሚኖችንና ማዕድናቶችንም ይሰጣል ማለት ነው። አጃ ታዲያ የተለያዩ የጤና ጥቅሞችን ሊሰጡ በሚችሉ antioxidant ኦችም የበለጸገ ነው። በአጃ ውስጥ የሚገኙት ዋና ዋና antioxidant ኦች የምንላቸው የመጀመሪያውና ዋነኛው avenanthramides የምንለው ነው። በአጃ ውስጥ ብቻ የሚገኙት avenanthramides ኃይለኛ የ antioxidants ቤተሰብ ናቸው። በደም ወሳጅ ቧንቧዎች ወይም ደግሞ በ artery ላይ የሚከሰት እብጠትን ይቀንሳሉ እናም የደም ግፊትንም ይቆጣጠራሉ ማለት ነው። Avenanthramides በአጃ ውስጥ የሚገኝ ዋና የሆነ antioxidants ነው። የልብ በሽታ ስጋትን ለመቀነስ ይረዳል። ሁለተኛ ደግሞ ferulic acid የምንለው ነው። ይህ በአጃ እናም በሌሎች እህሎች ውስጥ በጣም የተለመደው የ polyphenols antioxidants አይነት ነው። ሶስተኛ ደግሞ phytic acid የምንለው ነው። በ brain ውስጥ በብዛት የሚገኘው phytic acid እንደ ብረትናም ዚንክ ያሉ ማዕድናትን የመምጠጥ ችሎታን ሊጎዳ ይችላል ማለት ነው። ሶስተኛው antioxidants ደግሞ በአጃ ውስጥ የሚገኘው phytic acid ነው ማለት ነው። በአጠቃላይ avenanthramides በአጃ ውስጥ የሚገኙ ብቸኛ ኃይለኛ የሆነ ከፍተኛ የ antioxidants ምንጭ ነው ማለት ነው። በተጨማሪም አጃ እንደ ferulic acid እናም phytic acid ንም ይይዛሉ ማለት ነው። ስለዚህ አጃ በበርካታ antioxidant ኦች የበለጸገ ነው። በተለይ በተለይ avenanthramides በምንለው ለልብ ጤና በጣም ጠቃሚ በሆነው antioxidants ከፍተኛ ነው ማለት ነው። ታዲያ አሁን ደግሞ አጃን ብትጠቀሙ የምታገኙትን ዝርዝር የጤና ጥቅሞችን አጠር አድርጌ የምነግራችሁ ይሆናል። አጃ የደም ግፊትን ለመቀነስ፣ ከመጠን ያለፈ ውፍረትን ለመከላከል እና በአይነት 2 የስኳር በሽታ የመያዝ እድልን መቀነስን ጨምሮ አጃን ብትጠቀሙ የተለያዩ የጤና ጠቀሜታዎችን የምታገኙ ይሆናል ማለት ነው። እነዚህም አንደኛ አጃ የኮሌስትሮል መጠንን ለመቀነስ ይረዳል። አጃ ኮሌስትሮልን እንደሚቀንስ ጥናቶች ደጋግመው አረጋግጠዋል። ይህ ደግሞ ለልብ በሽታ ተጋላጭነታችሁን ይቀንሰዋል። የልብ ህመም በዓለም አቀፍ ደረጃ ለሞት የሚዳርግ ዋነኛ መንስኤ ሲሆን ከፍተኛ የኮሌስትሮል መጠን ደግሞ ለልብ ህመም ከፍተኛ የሆነ አጋላጭ ነው። በተለይ oxidized የሆነ LDL ወይም ደግሞ መጥፎ ኮሌስትሮል የልብ ህመምን ያስከትላል። አጃ ኮሌስትሮልን የመቀነስ ችሎታው በዋናነት በ beta glucan ይዘቱ አማካኝነት ነው። Beta glucan የምንበላውን ምግብ viscosity በመጨመር የስብናም የኮሌስትሮል መምጠጥን ሊቀንስ ይችላል። አንዴ ወደ አንጀታችን ከገባ በኮሌስትሮል ከበለጸጉ የሐሞት አሲዶች ጋር ይተሳሰራል። ይህም ጉበታችን የምግብ መፈጨትን ለመርዳት የሚያመነጨው ነው። Beta glucan ከዚያም እነዚህን አሲዶች ወደ የምግብ መፍጫ tract ያወርዳል እናም በመጨረሻም ከሰውነታችሁ ይወጣል ማለት ነው። በተለምዶ bile አሲዶች ወደ የምግብ መፍጫ ስርዓታችን ውስጥ እንደገና እንዲገቡ ይደረጋሉ። ነገር ግን beta glucan ይህን ሂደት ይከለክላል። ይህም የኮሌስትሮል መጠንን ይቀንሳል ማለት ነው። ሁለተኛ፣ አጃ አይነት 2 የስኳር በሽታን ይከላከላል። አይነት 2 የስኳር በሽታ ከቅርብ ዓመታት ወዲህ በጣም የተለመደ ሆኗል። ይህ በሽታ በደም ውስጥ ያለውን የስኳር መጠን መደበኛ ባልሆነ ደንብ ይገለጻል። ብዙውን ጊዜ ለኢንሱሊን ሆርሞን የመነካካት ስሜትን ይቀንሳል ማለት ነው። Beta glucan የአጃ የሚሟሟ ፋይበር ለደም ስኳር ቁጥጥር ጥቅም አለው። በካርቦሃይድሬትስ የበለጸጉ ምግቦችን ከተመገባችሁ በኋላ መጠነኛ የ beta glucan መጠን የግሉኮስናም የኢንሱሊን ምላሾችን መካከለኛ ሆኖ ተገኝቷል። አይነት 2 የስኳር በሽታ ባለባቸውናም ከፍተኛ የኢንሱሊን resistance ችግር ባለባቸው ሰዎች ላይ የተደረገ ምልከታ ወይም ደግሞ የ4 ሳምንታት የአመጋገብ ስርዓትን የተመለከተ ጥናት ከአጃ ጋር የሚደረግ ጣልቃ ገብነት ሲኖር የደም ስኳር መጠንን ለማረጋጋት የሚያስፈልገውን የኢንሱሊን መጠንን በ40% ቀንሷል። ጥናቶች ታዲያ እንደሚያሳዩት beta glucan የኢንሱሊን ስሜትን ሊያሻሽል፣ አይነት 2 የስኳር በሽታ እንዳይጨምር ሊያዘገይ ወይም ደግሞ ሊከላከል ይችላል። ነገር ግን በግምገማው ጥናት ማስረጃው ወጥነት የለውም። ሙሉ በሙሉ የተቀቀለ አጃ አነስተኛ የግሉኮስናም የኢንሱሊን ምላሽን ያስከትላል። ነገር ግን አጃው ምግብ ከማብሰላችሁ በፊት ወደ ዱቄት ከተፈጨ ምላሾቹ በከፍተኛ ሁኔታ ይጨምራሉ። ሆነም ቀረም አጃ የደም ስኳር መጠንን ለመቆጣጠር ይጠቅማል። ሶስተኛ፣ አጃ የመጥገብ ስሜትን ይጨምራል። አጃ ከተመገባችሁ በኋላ ለረጅም ሰዓት የጥጋብ ስሜት እንዲሰማችሁ ያደርጋል። 38 የተለመዱ ምግቦች ላይ የተደረገ ጥናት የሙላትናም የጥጋብ ውጤትን በመመዘን አጃ በአጠቃላይ ሶስተኛ ደረጃ ላይ የተቀመጠ ሲሆን ከቁርስ ምግቦች መካከል ደግሞ አንደኛ ደረጃ ላይ ተቀምጧል። እንደ beta glucan ያሉ በውሃ ውስጥ የሚሟሟ ፋይበሮች የሆድ ድርቀትን በማዘግየትናም የሙሉነት ሆርሞኖችን እንዲለቀቁ በማድረግ ሙላትን ወይም ደግሞ ጥጋብን ሊጨምሩ ይችላሉ። ጥናቶችም እንደሚያሳዩት አጃ ሙላትን እንደሚያሳድግናም ለመብላት ከተዘጋጁ የቁርስ እህሎችናም ሌሎች የአመጋገብ የፋይበር አይነቶች የበለጠ የምግብ ፍላጎትንም ሊቀንስ ይችላል። በተጨማሪም አጃ ዝቅተኛ የካሎሪ ይዘት ያለውናም ከፍተኛ ፋይበርናም ሌሎች ጤናማ ንጥረ ነገሮችን ስለሚይዝ ክብደትን ለመቀነስ ውጤታማ አመጋገብ እንዲኖራችሁ ያደርጋል ማለት ነው። አራተኛ፣ አጃ በብዛት ከግሉተን ነፃ ነው። ከግሉተን ነፃ የሆነ አመጋገብ በ celiac በሽታ ለሚሰቃዩ ግለሰቦች እንዲሁም ለብዙ የግሉተን ስሜታዊነት ላላቸው ግለሰቦች ብቸኛው የሆነ መፍትሄ ነው። Celiac disease ወይም ደግሞ በሽታ ማለት በስንዴ፣ በገብስናም በአጃ ውስጥ የሚገኘውን ግሉተንን በመመገብ የሚከሰት የበሽታ መከላከል ምላሽ ወይም ደግሞ immune reaction ነው። ከጊዜ በኋላ ግሉተንን በመመገብ የበሽታ መከላከያ ስርዓታችን ወይም ደግሞ immune reaction ኣችን እብጠትን ወይም ደግሞ inflammation ን ይፈጥራል። ይህ ደግሞ የትናንሽ አንጀታችንን ሽፋንን ይጎዳዋል። ይህም የህክምና ችግሮችን ያስከትላል ማለት ነው። በተጨማሪም አንዳንድ ንጥረ ነገሮችን እንዳይዋሃዱ ይከላከላል። ስለዚህ celiac disease ማለት ይህ ነው። አጃ ግሉተን አይደለም፣ ነገር ግን avenin የሚባል ተመሳሳይ ፕሮቲንን ይዟል። ጥናቶችም እንደሚያመለክቱት መካከለኛ ወይም ደግሞ ከፍተኛ መጠን ያለው ንጹህ አጃ በአብዛኛዎቹ የ celiac በሽታ ያለባቸው ሰዎች ላይ ጤናማ ነው። ምክንያቱም ከግሉተን ነፃ ስለሆነ ንጹህ አጃ የምትጠቀሙ ከሆነ። አጃ ከግሉተን ነፃ የሆኑ ምግቦችን የአመጋገብ ዋጋን ያሳድጋል፣ የማዕድንናም የፋይበር አወሳሰድንም ይጨምራል። ነገር ግን አጃ በስንዴ ሊበከሉ ይችላሉ። ምክንያቱም ብዙ ጊዜ የሚዘጋጁት በተመሳሳይ ተቋማት ውስጥ ነው ማለት ነው። አጃን የሚያመርት ድርጅት ስንዴንም በዛው ሊያቀነባብር ስለሚችል አጃና ስንዴ ደግሞ አንድ ላይ ከተቀላቀለ ግሉተንን ይይዛል ማለት ነው። ስለዚህ celiac በሽታ ላለባቸው ሰዎች ከግሉተን ነፃ የሆነ የተረጋገጠውን አጃ ብቻ መመገብ አስፈላጊ ነው ማለት ነው። አምስተኛ ደግሞ ጤናማ ባክቴሪያዎችን በምግብ መፍጫ ስርዓት ውስጥ ለመጠበቅ ይረዳል። በአጃ ውስጥ ያለው beta glucan ከውሃ ጋር ሲቀላቀል ጄል የሚመስል ንጥረ ነገርን ይፈጥራል። ይህ ደግሞ የሆድ ዕቃንና የምግብ መፍጫውን ይሸፍናል። ሽፋኑ በአንጀት ውስጥ ጥሩ ባክቴሪያዎችን ይመግባል። ይህም የእድገታቸውን ፍጥነት ይጨምራል እናም ለጤናማ አንጀት አስተዋጽኦ ያደርጋል። ስድስተኛ አጃ ክብደትንም ለመቆጣጠር ይረዳል። አጃ በሚሟሟ ፋይበር የበለጸገ በመሆኑ ሰዎች ሌሎች ምግቦችን ከተመገቡ በኋላ ቶሎ የመርካት ስሜት አላቸው። የሙሉነት ወይም ደግሞ የጥጋብ ስሜት አንድ ሰው የክብደቱን መጠን እንዲቀንስ፣ የክብደት መቀነስ ግባቸውን እንዲያሳካም ይረዳዋል ማለት ነው። ሰባተኛ ደግሞ አጃ የአስም በሽታ ስጋትን ለመቀነስ ይረዳል ማለት ነው። በተለይ በጨቅላ ህፃናቶች ላይ ወይም ደግሞ በልጆች ላይ። አስም እንግዲህ ብዙውን ጊዜ በልጅነት ጊዜ የሚከሰት የተለመደ በሽታ ነው። የተወሰኑ ምግቦች ለአስም በሽታ ተጋላጭ ሊያደርጉ እንደሚችሉ የሚጠቁሙ አንዳንድ ጥናቶች አሉ። ሌሎች ደግሞ አደጋውን ሊቀንሱ ይችላሉ። 3781 ህጻናት ላይ የተደረገ አንድ ጥናት እንደሚያመለክተው አጃን ከመጀመሪያ ምግባቸው ውስጥ የሚመገቡት በ5 ዓመት ዕድሜያቸው ለአስም የመጋለጥ እድላቸው አነስተኛ መሆኑን አረጋግጧል። የአስም አደጋን የሚቀንሱ ሌሎች ምግቦች ደግሞ እንደ ስንዴ፣ ገብስ፣ አሳ እናም እንቁላልም ይጠቀሳሉ። እድሜያቸው 6 ወር ለሞላቸው ህፃናት አጃን መመገብ በልጅነት ለአስም የመጋለጥ እድላቸውን ይቀንሰዋል። በተጨማሪም ጥቂት ጥናቶችም እንደሚያሳዩት አጃ በሽታ የመከላከል ስርዓታችሁን እንደሚያሳድግ፣ ባክቴሪያዎችን፣ ቫይረሶችን፣ ፈንገሶችን እናም ጥገኛ ተውሳኮችንም የመዋጋት ችሎታን ያሳድጋል ማለት ነው። ታዲያ ክቡራትና ክቡራን ተመልካቾቼ አጃን ብትጠቀሙ እነዚህን ድንቅ ጥቅሞችን የምታገኙ ይሆናል። በርካታ ቪታሚኖችን ማዕድናቶችንም ከአጃ የምታገኙ ይሆናል ማለት ነው። ታዲያ አጃ ምን ጉዳት አለው የሚለውን ደግሞ አንድ ነጥብ ላንሳና እንመልከት። አጃ እንግዲህ አብዛኛውን ጊዜ በጤናማ ሰዎች ላይ ምንም አሉታዊ ተጽዕኖችን ወይም ደግሞ ጉዳትን አያስከትልም። ነገር ግን ለአቪኒን ስሜታዊነት ያላቸው ሰዎች ከግሉተን አለመቻቻል ወይም ደግሞ intolerance ጋር ተመሳሳይ የሆኑ አሉታዊ ምልክቶች ሊያጋጥሟቸው ይችላል። እናም በዚህ ጊዜ አጃን ከምግባቸው ውስጥ ማስወጣት ይኖርባቸዋል። Gluten intolerance ያለባቸው ወይም ደግሞ የግሉተን አለመስማማት ያለባቸው ሰዎች አጃን መጠቀም የለባቸውም። እንዲሁም አጃ ከሌሎች እህሎች ሊበከል ይችላል። ለምሳሌ በስንዴ ማለት ነው። Celiac በሽታ ላለባቸው ወይም ደግሞ የስንዴ አለርጂ ላለባቸው ሰዎች ለጉዳት ይዳርጋቸዋል ማለት ነው። ለስንዴ ወይም ደግሞ ለሌሎች እህሎች አለርጂ ወይም ደግሞ መቻቻል የሌላቸው ግለሰቦች ንጹህ እናም ጥራት ያለው አጃ ብቻ መግዛትና መጠቀም አለባቸው ማለት ነው። ለግሉተን ስሜታዊ የሆኑ ግለሰቦች ንጹህና ያልተበከለ አጃ ብቻ መመገብ አለባቸው። Celiac በሽታ ወይም ደግሞ disease ያለባቸው ሰዎችም ከግሉተን ነፃ የሆነ አጃን መጠቀም አለባቸው ማለት ነው። ምክንያቱም ግሉተንን የምትጠቀሙ ከሆነ immune reaction ኣችሁን በከፍተኛ ሁኔታ ይጨምረዋል። ከፍተኛ የሆነ inflammation ወይም ደግሞ እብጠት እንዲፈጠርባችሁ ሊያደርግ ስለሚችል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾች እንግዲህ የዛሬው የጤና ትምህርቴ ይህንን ይመስል ነበረ። ስለ አጃ አንዳንድ ጠቃሚ የሆኑ ነጥቦችን እንዳወቃችሁ ተስፋ አደርጋለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ ልታሰፍሩልኝ ትችላላችሁ ማለት ነው። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።